አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ የዜድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ። ውይ ደስ ብሎኛል፣ ደስ ብሎኛል። እንኳን ደስ አላችሁ። ይሄንን ኸበር ደግሞ ከኔ ጋር ስሙት ማለት ነው። ኢንሻአላህ የበረራው ቀን ታውቋል። ቅድሚያ ለማን ይሰጥ ይሁን? ያ ረቢ ደስ ብሎኛል። አንጀት አሁን የሰማሁት አልሰማሁም ነበረ። በጣም ደስ ብሎኛል። እንኳን ደስ አላችሁ ውድ የሀገሬ ልጆች። አላህ ሱብሓነሁ ወተዓላ ሀገራችሁ ገብታችሁ የማይበት ቀን ብንፍቅን ያለኝ ውፍ አልሐምዱሊላህ ስሙ አልሐምዱሊላህ ስሙ አልሐምዱሊላህ። እንኳን ደስ አላችሁ። ለማንኛውም like ና share አትርሱ። እሺ የዚህ ደስታ ሰምታችኋል።
በቀጣይ 3 ሳምንታት ውስጥ በሳውዲ አረቢያ በህገ ወጥ መንገድ የሚኖሩ ከ102 ሺህ በላይ ኢትዮጵያውያን ዜጎች ወደ ሀገር ቤት እንደሚመለሱ የማስጀመር ስራ እየተሰራ መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገልጸዋል። በሳውዲ አረቢያ ከ750 ሺህ በላይ የሚሆኑ ኢትዮጵያውያን የሚኖሩ ሲሆን ከ450 ሺህ በላይ የሚሆኑ ዜጎች በህገ ወጥ መንገድ የሚኖሩ መሆኑን ተገልጿል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ያሉ ዜጎች ወደ ሀገር ቤት ለማስመለስ ፈጻሚ ብሔራዊ ኮሚቴ ተቋቁሞ እየሰራ ይገኛል። ዛሬ በዚህ ጉዳይ ላይ ውይይት እየተደረገ ይገኛል። ውይይቱን እየተከታተለች የምትገኘው ባልደረባችን ቅድስት ተስፋዬ በቀጥታ መስመራችን ላይ ትገኛለች። ቅድስት እንደምን ውለሻል? እስኪ በውይይቱ ምን ምን ሀሳቦች ተነሱ የሚለውን ለተመልካቾች ብታደርሽልን።
አመሰግናለሁ። ምን ይችል ቀደም ብለህ አንተም እንደጠቀስከው በቀጣይ 3 ሳምንታት ውስጥ በሳውዲ አረቢያ የሚኖሩ በህገወጥ መንገድ የሄዱ በስቃይ የሚገኙ ኢትዮጵያውያን ዜጎቻችን ከ102 ሺህ በላይ የሚሆኑ ዜጎቻችን ወደ ኢትዮጵያ የማስመለስ ስራ እየተሰራ መሆኑን ዛሬ በምክትል ጠቅላይ ሚኒስትር እንዲሁም የውጭ ጉዳይ ሚኒስትር በአቶ ደመቀ መኮንን ተገልጿል። ዛሬ በሳውዲ አረቢያ የሚገኙ ዜጎቻችን በህገወጥ መንገድ የሄዱ ዜጎቻችን እንዴት መመለስ አለባቸው የሚለው ላይ ውይይት እየተደረገ ይገኛል። በነገራችን ላይ በሳውዲ አረቢያ የሚገኙ ዜጎቻችን ከ750 ሺህ በላይ የሚሆኑ ዜጎች በሳውዲ አረቢያ ይገኛሉ። ከነዚህም ውስጥ 450 ሺዎች በህገወጥ መንገድ እዛ የሚኖሩ ሲሆን እነዚህም በህገወጥ መንገድ የሄዱ ዜጎቻችን በተለያዩ አላስፈላጊ የሆኑ ስራዎችን እየሰሩ የሚገኙ እንደሆኑ ነው የተገለጸው። አንድም በአደንዛዥ እጽ ስራ ላይ የተሰማሩ ሲሆን ሌላው ደግሞ በሰው ቤት እየሰሩ ቢሆንም በጣም የጉልበት ብዝበዛ እየተደረገባቸውና እንዲሁም በድብብቆሽ እየኖሩ እንደሚገኙና በጣም በስቃይ የሚገኙ እንደሆነ ተጠቅሷል። ከነዚህም ዜጎች መካከል ወደ 80 ሺህ የሚሆኑ ወደ ጅዳ የሚገኝ ማዕከላዊ እስር ቤት ውስጥ እንደሚገኝ ነው ዛሬ በውይይቱ ላይ የተጠቀሰው። ከ20 ሺህ በላይ የሚሆኑ ዜጎቻችን ደግሞ በሪያድ የተለያዩ መጠለያ ጣቢያዎች ውስጥ የሚገኙ ዜጎች ናቸው ያሉት። ታዲያ እነዚህ ዜጎች እንዴት ወደ ኢትዮጵያ መመለስ ይገባቸዋል ሲባል የተለያዩ የሚመለከታቸው አካላት ተሳትፈውበት እነዚህን ለመመለስ በአፋጣኝ እንዲመለሱ እንደሚደረግ ነው የተጠቀሰው። በተለይም የተለያዩ 16 የሚሆኑ ተቋማት ተሳትፈዋል። ከነዚህ መካከል የጤና ሚኒስቴር ተሳትፈዋል። እንዲሁም የጤና ሚኒስቴር፣ የኢትዮጵያ አደጋ ስጋትና አመራር ኮሚሽን፣ የስራ ክህሎት እንዲሁም የሴቶችና ማህበራዊ ሚኒስቴር ዛሬ በውይይቱ ላይ ተሳትፈዋል። እንዲሁም ከ16ቱ ተቋማት መካከል እነዚህ የሚመለከታቸው አካላት ናቸው። ከዛ ባለፈ ደግሞ ወደ 6 ክልሎችና 2 የከተማ አስተዳደሮችም በዚህ በሳውዲ አረቢያ የሚገኙ ዜጎቻችን በህገወጥ መንገድ የሄዱና በስቃይ ውስጥ የሚገኙትን በእስር ቤት ውስጥ የሚገኙትን ወደ ኢትዮጵያ ለመመለስ ከተሳተፉት መካከል ወደ 6 የሚጠጉ የክልል ክልሎች እንዲሁም ከተማ አስተዳደሮች ወደ 2 የሚጠጉ ከተማ አስተዳደሮች እንዲሳተፉ ተደርገዋል። ታዲያ እንዴት ነው መመለስ ያለባቸው የሚለው ላይ ዛሬ በስፋት ውይይት እየተደረገ ይገኛል። ከነዚህም መካከል በቀን ውስጥ ወደ 3 በረራ በማድረግ በሳምንት ውስጥ ወደ 2400 የሚሆኑ ዜጎችን በማምጣት በ11 ወር ውስጥ እንደ አንድ አማራጭ እንዲመለሱ የሚደረግበት ሁኔታ እንደተቀመጠ ነው የተነገረው። በሌላ አኳያ ደግሞ በቀን ውስጥ 3 በረራ በማድረግ በሳምንት ውስጥ ደግሞ ወደ 3600 የሚጠጉ ዜጎችን በማምጣት በ7 ወር ውስጥ ኢትዮጵያ ውስጥ እንዲገቡ የሚደረግበት መሆን አለበት ተብሎ።
ዛሬ እንደ ውይይት ተነስቷል፣ እንደ አማራጭ ተነስቷል። ሁለቱም ግን በጣም ረዥም ወራቶች ናቸው። ግን እዚህ ሲመጡ ምን መደረግ አለበት? ምናልባትም ገሚሶቹ ወይንም የመጡ ዜጎች ወደ መጡበት ቄ ሊመለሱ ይችላሉ። ሌሎቹ ደግሞ ወደ መጡበት ቄ የማይመለሱስ የት ነው መቀመጥ ያለባቸው? ከዚህ በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ ሄዶ ባናገሩበት ጊዜ ወደ ኢትዮጵያ የመጡ ዜጎች መጠለያ ጣቢያ ወደ 7 የሚጠጉ መጠለያ ጣቢያዎች ተዘጋጅተው እዛ እንዲቀመጡ ተደርጎ ነበረ። አሁን ኢትዮጵያ ውስጥ በተነሳው ወይንም በነበረው ግጭት መሰረት ወደ አማራ ክልል፣ ሌሎችም ክልሎች ላይ እነዚህ መጠለያ ጣቢያዎችን ማድረግ አይቻልም።